እዚህ ጋር የምታዩት ሰውዬ ስቲቨን ይባላል። ስቲቨን ችግር ውስጥ ሊገባ ነው። ምን ሆኖ? ሀብታም ሆኖ። ምን ማለት ነው? እንዴት ሀብታም ሆኖ ችግር ውስጥ ይገባል ለምትሉ ታሪኩ እንደዚህ ነው። ስቲቨን እድሜው 51 ዓመቱ ነው። የሚኖረው ኖርዝ ዳኮታ ላይ ነው። ታዲያም የሆነ ቀን ኢሜይል ይላክለታል። ይሄ ኢሜይል ደግሞ ከጠበቃ ነበር። ጠበቃው የሚኖረው ደግሞ ለንደን ውስጥ ነው። እናም እንዲህ ብሎ ይነግረዋል እዚህ ኢሜይል ላይ፣ አይርላንድ ውስጥ የአንተ ዘመድ የሆነ አንተን የሚያውቅህ ትልቅ ባለሀብት እሱ አርፏል። እናም ለአንተ ውርስ 30 ሚሊዮን ዶላር ትቶልን የሞተው ይለዋል ይሄ ጠበቃ። በቃ ብድር ይከፈላል፣ የሚገርም life እኖራለሁ፣ ማንንም አልሰማም እያለ እቅድ ማውጣት ጀመረ። አብረው ደግሞ ሌላ ፍቅረኛ ነበረው፣ ኢና የምትባል የረዥም ጊዜ ፍቅረኛው ነበረች። ይሄም ትክክለኛ ፎቶቸው ነው አብረው። ኢናም ይሄንን ነገር ነግሯት በቃ ኢናም በቃ በጣም hype ሆና በዚህ ነገር ደስ ብሏት በቃ ያለብንን ብድር እንከፍላለን እያለች ሁሉ ቪዲዮ ሁሉ መስራት ጀመረች። ቪዲዮ ሁሉ የተቀረጸችው አለ፣ ይኸው እዚህ ጋር እንደምታዩት ማለት ነው።
This afternoon. Sorry, we're moving. We're gonna pay all our bills off that we need to pay off.
ችግሩ ደግሞ እዚህ ጋር ምን መሰላችሁ? ምንም እንኳን የረጅም ፍቅረኛዋ ብትሆን ኢና፣ ስቲቭ ስሜቱ ለሷ በጣም ቀንሷል። ይህን ያክል አይደለም የሚወዳት። አብሮ በነገራችን ላይ በፍቅረኝነት ወደ 10 ዓመት ቆይተዋል። ሀሳቡ ደግሞ እዚህ ጋር ምንድን ነው? ይሄንን 30 ሚሊዮን ዶላር ካገኘው በኋላ ኢናን ላሽ እላታለሁ፣ ቻው እላታለሁ የሚል ነገር ውስጡ አለ። ይህንን ፕላኑ ደግሞ አስቦ ብቻ አይደለም የቀረው፣ ለቅርብ ጓደኛውም ሄዶ ይነግረዋል። ይህ ወሬ ደግሞ ለቅርብ ጓደኛ ቢናገርም የቅርብ ጓደኛ ለቅርብ ጓደኛ ለቅርብ ጓደኛ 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 ተብሎ ነገሩ ዞሮ ኢና ጆሮ ደረሰ። ስሚ፣ ይህን ብር ሲያገኝ እንዲህ ነው የሚጥልሽ የሚል ነገር ሰማች ማለት ነው። ኢና ይህን ስትሰማው ተናደደች። እንዴት እንደዚህ ያደርገኛል? እንዴት እንደዚህ ያስባል? ይሄ ለእኔ አይገባኝም ብላ በቃ በጣም ተበሳጨች። 10 ዓመት ሙሉ ቆይተን እኔ ለብር ብላ እያሰበች ነው። አሜሪካ ውስጥ ደግሞ ደስ በሚል ሁኔታ አንዳንድ state ኦች ላይ፣ ሁሉም አሜሪካ ላይ አይደለም፣ አንዳንድ state ኦች ላይ ምን አይነት ህግ አለ? ባትጋቡ ወረቀት ባይኖራችሁም ከአንድ ሰው ጋር ለብዙ ዓመት ከኖራችሁ ህግ ይፈርድላችኋል። ሚስቱ ናት ብሎ ወይም ባሏ ነው ብሎ የብዙ ዓመት አብራችሁ ከኖራችሁ ወረቀት ባይኖራችሁ እንኳን በፍቅረኛሞች ሆናችሁ ራሱ common law marriage የሚባል አለ። እሱ አንዳንድ state ኦች ላይ አለ፣ ሙሉ አሜሪካ ላይ አይደለም። ታዲያም ይሄ ለእሷ ምን አይነት ሀሳብ ሰጣት? አሁን ድንገት እንኳን ስቲቨን ቢያልፍ ወይም ቢሞት ህጋዊ መብት አለኝ ብላ ማሰብ ጀመረች። በዚህም የተነሳ ቁጭ ብላ የእሱን ብር ለመውሰድና እሱን ለመግደል ታስባለች። እሱም ደግሞ ሳይሞት በፊት ማድረግ ያለባቸው ነገሮች እንዳሉ ገባት። ማለትም ፊርማ መፈረም አለበት፣ ብዙ process ኦችን ማለፍ አለበት። አሁን ላይ መግደል የለብኝም። ከለንደን የሚመጣው ጠበቃ ጋር ውላቸውን ከጨረሱ በኋላ እገለዋለሁ፣ ከዛ ህግ ለእኔ ይፈርድልኛል ብላ ነው እያሰበች ያለችው። የተባለበት ቀን ደረሰ። ይህንን 30 ሚሊዮን ዶላር ጠበቃው ይመጣል ኤርፖርት ላይ። ከዛ ውሉን ፈርሞ ሊቀበል ይነሳል። ሲነሳም ጠዋት ላይ ሁልጊዜ እንደተለመደው ሻይ ይጠጣል። እዛ ሻይ ላይ antifreeze ትጨምርበታለች። Antifreeze ለማታውቁ ደግሞ antifreeze መኪና ውስጥ የሚጨመር coolant ነገር ነው። ጣዕሙ ደግሞ ሲጠጣ የመጣፈጥ ነገር ስላለው እዛ ሻይ ውስጥ ይኑርበት አይኑርበት አያውቅም። በቃ normal አድርጎ ነበር የጠጣው። ያንን ሻይ ጠጥቶም እንግዲህ ሄዶ ኤርፖርት ላይ መጠበቅ ጀመረ ያንን ጠበቃ። እዛ ሆኖ ግን በጣም በቃ የህመም ስሜት ተሰማው ኤርፖርት ውስጥ። ጊዜያቶችም ማለፍ ጀመሩ። ትንሽ ሰዓታቶችም አለፉ። እየባሰበት ሄደ። አሁንም እየባሰበት እየባሰበት ሄደ። ጓደኛውም እና እንሂድ እንዴ ሲለው አይ በጭራሽ እንዴ 30 ሚሊዮን ዶላር እንዴት ጥሎ ይሄዳል? እንጠብቃለን ቆይ ምናምን ይለዋል። ሰዓቱም እየሄደ በመጣ ቁጥር እሱም በጣም እየታመመ እየጠበቁ እየታመመ እየጠበቁ እየታመመ ነው። በመጨረሻም ይሄ የለንደኑ ጠበቃ በረራው cancel ሆኖበት ይሆናል፣ ሰዓት ተሳስቶ ይሆናል በቃ ብሎ በሚያስቡበት ሰዓት ጊዜው በጣም ሄዶ ስለነበረ ስቲቭ በዚህ በኩል ደግሞ ዝርር ብሏል። ጓደኞቹም ይህንን ሲያዩ እንዴ ኧረ አምቡላንስ እንጥራ፣ እየተንቀሳቀሰ እኮ አይደለም እንዴ ምን ሆኖ ነው ሲሉ ኢናም አብራቸው ነበረች። ኢናም
ኧረ ችግር የለውም፣ ግፊት አለበት እሱ ነው የሚሆነው በቃ ምናምን
እያለች ነገሩን ታቀለዋለች። ከነጭራሹኑ ሐኪም ቤት የተባለ እንዳይደርስ ታደርገዋለች። ወደ ቤት ውሰዱት ምናምን ትላለች። ጓደኞቹም ያው በቃ ጓደኛው ስለሆነች ፍቅረኛው ስለሆነች ታውቃለች ስለሱ ብለው ወደ ሆስፒታል ከመውሰድ ይልቅ ወደ ቤት ወሰዱት። በሚገርም ሁኔታ ደግሞ ተመልሳ ኤርፖርት ሄደች። ከለንደን ይመጣል የተባለውን ሰውዬ ጥበቃ ማለት ነው ጠበቃው፣ እሱን እዛው ቤት ጥላው ማለት ነው። ቀኑን ሙሉ ያ ጠበቃ ከነጭራሹ አልመጣም። ቀንም አለፈ። 2 ቀን፣ 3 ቀን፣ 4 ቀን መሆን ጀመረ። ስቲቭ መናገር ሁሉ አቅቶታል። አሁን አይደለም መንቀሳቀስ ደርቋል። ኒናም በዚህ በኩል ደግሞ የሚጠበቀው ጠበቃ እንደማይመጣ ሲገባት okay እሺ እስቲ ለማንኛውም 911 ልደውል ብላ አምቡላንስ ጠራች። ያው ጠበቃው እንደማይመጣ ሲገባት አምቡላንሱ ግን መጥቶ ሬሳ ነው የወሰደው። ስቲቭ ሞቷል። ኢናም ሞተች ስትባል እንደዚህ act ያደረገች። ይሄ ትክክለኛ ቪዲዮ ነው። ድራማ አንደኛ የሆነች ሴትዮ ነች።
I guess his son is on his way here.
እንደምታዩት እያለቀሰች ነበረ። በቃ በጣም ዋይ ምናምን። ከዛ ልጁ ይመጣል የሚል ነገር ጓደኛው ሲያወራ አቆመችው። አንዳንድ ነው ቀጥ ያደረገችው ለቅሷል። በዚህ ደግሞ የስቲቭ ጓደኞች ያው ሰው ናቸው። እንደ ሰውኛ ስታስቡት የሚያጠራጥር ነገር አለው። መጠርጠር ጀመሩ። እሷ ጭራሽ ምን ያደርጋሉ? አንደኛው ጓደኛው ለፖሊስ ሁሉ ይናገራል። እሷ መርዛው ነው የሚሆነው ብሎ ማለት ነው። ይህም ትክክለኛ ቪዲዮ ነው።
And I don't want her to sell it because we think she poisoned him. Oh, I'm almost sure she poisoned
ፖሊስም ይህንን ተመልክቶ እንግዲህ ሬሳውን መመርመር ጀመረ። ሲመረምርም ሰውነቱ ውስጥ antifreeze ተገኘ። በዚህ ሁኔታም ኢናም ተጠየቀች ያለውን ነገር። ወደ ጓደኞቹም ልታሳብብ ሞከረች። ጓደኞቹ መርዘውት ሊሆኑ ነው የሚችለው ምናምን። ይሄ ትክክለኛ ቪዲዮ ነው።
I told him, "You gotta go with me. Your friends are gonna f***ing kill you. You gotta leave them. I don't care if you're here, get a real job, and don't ever talk to them again because they will kill you. Apparently he was poisoned."
ተጨማሪም ነገርም ትናገራለች። ስለ ጠበቃው ሰውዬ ይምጣ አይምጣ አላውቅም ምናምን ብላ ስለ inheritance ወይም ደግሞ ስለ ውርሱ ታወራላቸዋለች ለፖሊሶች። ይኸው እዚህ ጋር እንደምትሰሙት ማለት ነው። ይሄ ትክክለኛ ቪዲዮ ነው።
I don't know how to get a hold of the guy in London with his inheritance. He should be here in town. I don't understand why he never showed up at the airport.
ይህንን ነገር ለፖሊሶች እሷ መናገሯ ሀሳቧ ምንድን ነው? ሰውየው ድንገት እንኳን መጥቶ ቢሆን አሜሪካ ውስጥ ባለው ሕግ መሰረት አብራችሁ ኖራችሁ ወረቀት ባይኖራችሁ ሚስት ትባላላችሁ የሚባል ነገር ስላለ በዚህ ሕግ ደግሞ እሷ የ30 ሚሊዮን ዶላሩ ወራሽ ነች። ይህንንም እንዲያውቁ ስለፈለገች ነው ድንገት ሰውየው ከመጣ ይገባኛል በሚመስል ሁኔታ ለፖሊሶች የነገረቻቸው። ያው ፖሊሶቹ ይህንን ጠበቃ ካገኙ ይኸውልሽ ይሄ 30 ሚሊዮን ያንቺ ነው ብለው እንዲሰጧት ማለት ነው። ግን ኖርዝ ዳኮታ ላይ እዚህ state ላይ ይሄ ህግ አይሰራም። ምን ማለት ነው? አንድ ላይ 10 ዓመት አይደለም 30 ዓመት፣ 40 ዓመት፣ 50 ዓመት ብትኖሩ እዚህ አሜሪካ state ላይ አይሰራም። እንደነገርኳችሁ አሜሪካ state ላይ አንዳንድ ቦታ ነው እንጂ ሙሉ state ላይ ይሄ ህግ አይሰራም። ኖርዝ ዳኮታ ላይ ደግሞ ከነጭራሹ ይሄ ህግ አይሰራም። ስለዚህ እቅዷ ከሸፈ ማለት ነው። ፖሊስም እንግዲህ ሬሳው ላይ antifreeze አግኝቷል። Antifreeze ኡን ደግሞ ተጠርጣሪ በሆነችው ቤቷ ውስጥ መፈተሽ ጀመሩ። ቤቷ ውስጥ ሲፈትሹ ደግሞ ያልሆነ ቦታ ያገኛሉ antifreeze ኡን መገኘት የሌለበት ከቢራ ጎን፣ ፍሪጅ ውስጥ ከመጠጥ ጋር። በዚህም ተጠራጠሯትና ወዲያው ቀጨም አረጓት። ይሄ ትክክለኛ ቪዲዮ ነው ከፖሊሶቹ የተወሰደ ሲይዟት። ፎቶዋም ይሄን ይመስላል ትክክለኛ ፎቶ። ታዲያም የዚህ ታሪክ ደግሞ በጣም የሚገርመው part ይሄ ነው። ፖሊሶች ኢሜይሉን መመርመር ጀመሩ። ያን ኢሜይል ስቲቭ የተላከለትን ኢሜይል ምን ሆኖ ተገኘ? ያ ኢሜይል የውሸት ኢሜይል ነው። Scammer ኦች የላኩት ኢሜይል ነው። 30 ሚሊዮን ውርስ አግኝተሃል፣ አይርላንድ ውስጥ ዘመድ አለ። ስቲቭም የተገደለበት ኢሜይል ከ scammer ኦች የተላከ ኢሜይል ነው። Scammer ኦች ማታውቁ ከሆነ ከዚህ በፊት ስለ scammer ኦች የሰራሁት ቪዲዮ አለ፣ ገብታችሁ እዩት። በአጭበርባሪዎች የተላከ ኢሜይል ነው። ከእናንተ ብር ለማግኘት የውሸት ውርስ አለክ ተብሎ የተላከለት ነበር። ምንም አይነት ውርስ የሚያገኘው ብር የለም። ምንም አይነት ጠበቃ የሚባል ሰውዬ የለም። እሷም እንግዲህ የገደለችው ምንም አይነት ብር ለማታገኘው ነገር ነው። Even እንኳን ህጉ እንኳን ቢጸድቅላት እንዳሰበችው ቢሆን ራሱ ብሩ የለም። አንድ ተራ scammer ወይም ደግሞ አጭበርባሪ ከእናንተ ብር ሲፈልጉ እንደዚህ አይነት ብር እጣ ወጥቶላችኋል ወይም ደግሞ እንደዚህ አይነት ብር ደርሷችኋል ብሏችሁ ከዛ ቀስ እያሉ ነው ኮዳችሁን ምናችሁን ምናችሁን የሚቀበሏችሁ። በእንደዚህ አይነት ሁኔታ ሊቀበሉት ነበረ ስቲቭን። ግን ነገሮች ሁሉ የእውነት መስለው ስቲቭም ህይወቱን አጣ። እሷም ፍርድ ቀረበች። ወዲያውም 25 ዓመት ፈረዱባት። በጣም ያሳዝናል። የዛሬ እውነተኛ ታሪካችን ይህን ይመስላል። በቀጣይ እውነተኛ ታሪክ እንገናኛለን። Member መሆናችሁ አትርሱ። Member መሆን ከፈለጋችሁ ደግሞ ቻናል ውስጥ ገብታችሁ subscribe ጎን join የምትላለች እሷን ነክታችሁ member ሁኑ። ኢትዮጵያ ውስጥ member መሆን አይቻልም። በጣም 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 ወዳችኋለሁ። በቀጣይ እስከምንገናኝ ቻው።